አንድ የሀላባ ልጅ ገና ሕፃን ሳለ በስራ ወላጆቹን እንዲያግዝ ሴራ ስለሚያስገድደው 5 ዓመት ሲሞላው ሰፈር የሚውሉ ጥጆችን፣ በጎችንና ፍየሎችን እየጠበቀ ነው። ትንሽ ከፍ ሲል ሌሎች ከብቶችን ራቅ ወዳሉ ስፍራዎች ወስዶ ይጠብቃል። የሀላባ እረኛ በእረኝነት ዘመኑ ለብቻው የበርካታ ከብቶችን ኃላፊነት ተረክቦ አብልቶ አጠጥቶ በአውሬ እንዳይበሉ ተከላክሎ እርጉዝ ከብቶችን አዋልዶ በድንገት ለታመሙት የመጀመሪያ እርዳታ ሰጥቶ ወደ ቤት እንዲመለስ የተጣለበትን ትልቅ ኃላፊነት መወጣት ግዴታው ነው። ታዲያ በእረኝነት ያለፉ ልጆች ጠንካራ፣ ችግርን በራስ የሚቋቋሙ፣ በዛው ልክ በራስ መተማመንን ያዳበሩ ሆነው ያድጋሉ። የሀላባ እረኞች ከላይ ከተቀመጡት በተጨማሪ ምድሩ ቆላማና ፀሐያማ በመሆኑ ከብቶችን እየጠበቁ ከፀሐይዋ መከላከያ እንዲሆናቸው ቆሜ ተብሎ የሚታወቅ የስንደዶ ወይንም ዱፋ፣ ቆሜ ወይንም ኮፍያ ሰርተው መገልገልና ለቤተሰቦቻቸው ሰርቶ በስጦታ መስጠት ከጥንት ጀምሮ ሲወርድ ሲወራረድ የመጣ ባህል ነው። አንድ በመንገድ የሚያልፉ የሀላባ አዛውንት አባትን አስቁመን ስለ ቆሜ ብንጠይቃቸው በእረኝነት ዘመናቸው ቆሜ መስራታቸውን፣ አባታቸውም ቆሜን በልጅነታቸው መስራታቸውን ይናገሩ እንደነበር በእርግጠኝነት ደስ እያላቸው ይነግሩናል። አሁን ላይ የሀላባ እረኞች የፈጠሩት የፈጠራ ዕደ ጥበብ የሀላባ ሕዝብ ልዩ መገለጫ ከሆነም ዘመናት ተቆጥሯል። ሀላቦች በቆሜ ሀላብነትን ይገልጹበታል። ሌሎችም ቆሜን እንደ ሀላቦች መገለጫ ይመለከቱታል። የሀላባ ድንበር ከሆነው ከከምባታ ዞን ዳምቦያ ወረዳ በመሬት ጥበት ምክንያት ትርፍ አምራች ወደ ሆነው የሀላባ ምድር ስራ አጥ ወጣቶች እየመጡ በእኩል አራሽነት መስራት ከ1970ዎቹ ጀምሮ የተለመደ የስደት እንቅስቃሴ ነበር። በመሆኑም እነዚህ እኩል አራሽ ወጣቶች ከእርሻ ስራ በተጨማሪ በእረኝነት ስራ ይሰማሩም ስለነበር ከሀላባ እረኞች ጋር የመገናኘት እድል በፈጠረላቸው ጊዜ የቆሜን አሰራር ክህሎት እንዲያገኙ ምቹ ሁኔታን ፈጥሮላቸዋል። የሚገርመው ግን በእረኝነትም ሆነ በእርሻ ሲሰማሩ የራሳቸውን ባርኔጣ እንጂ የሚሰሩትን ቆሜ በጭንቅላታቸው አያደርጉትም ነበር። ምክንያቱም ለባህላዊ ባርኔጣቸው ልዩ ክብር ነበራቸው። ባርኔጣቸው ልዩ መገለጫቸው ነበር። የሀላባ እረኞች ቆሜን የሚሰሩት ለራሳቸው ለመጠቀምና በስጦታ ለሚሰጡት ቤተሰብ እንጂ የመሸጥ ባህል ያልተለመደ ነበር። ሆኖም እነዚህ እኩል አራሾች የሰሩትን ቆሜ ለራሳቸው እንዳይጠቀሙ የራሳቸው ባርኔጣ ባህል አላቸው። ለቤተሰብ ስጦታ እንዳይሰጡ ከቤተሰብ ርቀው ነው የሚገኙት። ቢገናኙም እንኳን ዘመዶቻቸው ቆሜ ሳይሆን ባርኔጣ ነው የሚጠቀሙት። በዚህም የተነሳ ከሀላባ እረኞች የተማሩትን ቆሜ እየሰሩ በአካባቢው መሸጥ ጀመሩ። ገንዘብ ማግኘት ሲጀምሩም ተበረታተው በቀለም እያስዋቡ በመስራት ወደ ገበያ ወጥቶ መሸጥ ጀመሩ። አሁን ደግሞ አንዳንድ የፖለቲካ ትርፍ ለማግኘት ህዝብን ከህዝብ የማጋጨት አጀንዳ ሰንቀው በህዝብ ላይ ቼዝ መጫወታቸውን ቀጥለዋል። ባርኔጣውን ጠልተው በሀገራቸው ባህል ያልሆነውን አያት ቅድመ አያቶቻቸው አይቶት የማያውቁትን ቆሜ የኔ ነው ማለት ጀመሩ። ባርኔጣው ላይ ደርበው መጡ። እስቲ አንድ ጥናት እናድርግ። አንድ የከምባታ አዛውንት አስቁመን በልጅነቶ ቆሜ ሰርተው ያውቃሉን ብለን ብንጠይቃቸው በእርግጠኝነት መልሳቸው አልሰራሁም ነው የሚሆነው። ተመሳሳይ ጥያቄ የሀላባ አዛውንትን ብትጠይቁ መልሱ አዎ ብቻ ሳይሆን ከብዙ ትዝታዎች ጋር የሚያወሩት አላቸው። ሰናይ ጊዜ። ሀላባ ሚዲያ ኔትወርክ የእርሶ ተቀዳሚ ምርጫ።